አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ።
ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ ነው።
እና አሞቲዩብን እችን ቪዲዮ ዛሬ ገና የምታየው subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ደወል ምልክቷን አንድ ጫን በማድረግ እኔ ሁል ጊዜ የሚለቃችሁ ቪዲዮዎች አያመልጣችሁ ማለት ነው። እና ዛሬ ከልክ በላይ በጣም ተደስቻለሁ፣ ደስ ብሎኛል። እንኳን ደስ አላችሁ። አባይ ግድባችን ማታ ተጀምሯል። ማታ 6 ሰዓት ጀምሮ ይኸው እስከዚህ ግድባችን እንደቀጠለ ነው። ለሀገራችን ሰላም ሁሌም ዱአ አርጉ፣ ተመኙ። በጣም ደስ የሚል ነገር ነው። ከአሁን በኋላ ኢትዮጵያችን ሀብታም ልትሆን ነው። ትቀየራለች፣ ትለወጣለች። ባለሙሉ ተስፋ ነን። ጥላቻን፣ ዘረኝነትን ትተን ለሀገራችን ዱአ እናርግ፣ ለሀገራችን ሰላም እንመኝ ይላችኋለሁ ውድ ጓደኞች። ያው እንደሚታየው ነው። በጣም ያምራል። ውሃ እየፈሰሰ ነው። እንዴት ሲያምር ሲያምር! አልሐምዱሊላህ። ካሁን በኋላ ኢትዮጵያችን ሀብታም ትሆናለች። ባለሙሉ ተስፋ ነን። ዘረኝነትን ትተን አንድነትን፣ ሰላማዊ ሰልፍ እንውጣ፣ አንድነትን እንፈጠር። ሰላምና ፍቅር ነው የሚሻለን። ፍቅር ነው የሚያሸንፈው። ሀገራችን አንድነት እንድትኖር ሚቀኛ እቺ አባይ እንዳትገደብ ብዙ ምክንያቶችን ብዙ ነገር ቢፈጥርም ለሚቀኛ እጅ አንሰጣም። አልሐምዱሊላህ አባይ ግድባችን ጀምሯል፣ እየፈሰሰ ነው። ውሃ ደስ ብሎናል። እልልልል እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። እና ዘረኝነትን ይቃወማለሁ። በኢትዮጵያዊነቴ ይኮራለሁ ይኮራለሁ። እውነት በኢትዮጵያዊነታችን ማኩራት ነው ያለብን እንጂ ኢትዮጵያዊነታችን መጥላት የለብንም። የሚጠሉ ደግሞ ልቦና ይስጣችሁ። ለሀገራችሁ ሰላም ዱአ አድርጉ። በጣም ደስ ይላል። ካሁን በኋላ ኢትዮጵያችን ሀብታም ሀብታም ነው የምትሆነው። እኛ ሰው ሀገር ወገባችን ለምን እንቆረጣለን? በሀገራችን ነው ካሁን በኋላ ሀገራችን አባይ ከሞላ ካላስ ብዙ እናቶቻችን ድሀ የሚጠጡ እንኳን ውሃ ያጡ አሉ። ካሁን በኋላ የኢትዮጵያ ችግር ይብቃ። በአብይ አላህ ረዥም እድሜ ይስጠው አብያችንም ማለት ነው። ከክፉ ጠላት አላህ ይጠብቀው አብያችን። አብያችን ከገባ በኋላ በጣም ብዙ ለውጥ እያሳየ ነው። አሁን ደግሞ የባሰ በጣም የሚያስደስት ነገር ነው። አባያችን በሰላም ሞልቶ ሀገራችንም ሰላም እንዲሆን በያላችሁበት ዱአ አርጉ። ዋና ነገር ዱአ ነው። ለሀገራችን ሰላም ሁል ጊዜ ዱአ አድርጉ። ሰላም ነው የሚያዋጠን እንጂ ብሔር ብሔርተኝነት ምንም አያዋጠንም፣ ምንም አይጠቅመንም። ዘረኝነትን ትታችሁ ማከፋፈልን ትታችሁ አንድነትን ፍጠሩ ነው የሚላችሁ በበኩሌ ማለት ነው። አንድነት ነው ፍቅር ነው የሚያዋጠን ለእኛ ኢትዮጵያውያን። ኢትዮጵያን በመሆናችን ድረስ አንድነትን እንፍጥር፣ አንድ ላይ ተባብረን እንኑር። ዘረኝነት በሽታ ነው፣ የአንድ በሽታ ነው እውነት። ከዚህ በሽታነት ወጥተን አንድነትን ፍቅርን እንመኝ፣ ፍቅርን ሰላምን እንስበክ ይላችኋለሁ። ውድ ጓደኞች በያላችሁበት ሰላማችሁ ይብዛ። ዱአ አርጉ። በጣም ደስ ይላል። ደስ ብሎኛል ከልክ በላይ ምን መናገር እንዳለብኝ አላውቅም። በጣም ደስ ብሎኛል የምር ማለት ነው።
እኛ ኢትዮጵያውያን በሰው ሀገር ክብር አይገባንም። በሰው ሀገር ፍትህ አይገባንም። እኛ እኮ ትግሬ፣ አማራ፣ ኦሮሞ እያልን እርስ በርስ በሀገር ውስጥ አይደለም በውጭ ሀገር የራሳችን ወገን የምንሸጥ ሰዎች ለምን ነው ሰው የሚያከብረን? ሰው እኮ የሚያከብረን ራሳችን ስናከብር ነው። ራሱን የማያከብርን ሰው እንዴት ሌላ ሰው ያከብረዋል? ሰምታችኋል። አሁን የራያው ልጅ የተናገረበት መንገድ የትግራይ ህዝብ የቀን ጅብ አይደለም፣ ምስኪን ድሃ ህዝብ ነው። እንዴት ተብሎ ድሃ ድሃ እንደሚበድል ድሃ ድሃ እንደሚገፋ